አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የዕለቱንና የምሽቱን የተለያዩ መረጃ ይዞላችሁ ቀርበዋል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። የአማራ ሕዝብ በዛሬው ዕለት ትልቅ ሰውን አጥቷል። የአማራ ሕዝብ ማን መጽዋዕት ሰማም የድል ዜና አለ። ይህ ዜናም በመረጃችን ተጠናቅሯል። አብራችሁን ተቆያችሁ የምታገኙት ይሆናል። ወደ ቀጣይና ወደ ውጭ ሀገር ስናመራ ወደ ቱርክ ስንሄድ የቱርክ ፕሬዝዳንት ረጂብ ጠይብ ኤርዶጋን ባባ ኤርዶጋን ግሪክ በቱርክ ላይ የጠብ አጫሪነት እያሳየች ነው ሲሉ በዛሬው ዕለት ክስ አቅርበዋል። ሙሉ ዝርዝሩን ወደ እናንተ እናደርሰዋለን። ወደ ሩሲያ ስናመራ በሩሲያ አዲስ አነጋጋሪ የሆነ ሕግ አውጥታለች። የሩሲያ ከባድ ውሳኔ። ሩሲያ ፕሬዝዳንት ቭላዲሚር ፑቲን በወታደራዊ ልምምድ የማይሳተፍ ዜጎችን በ10 ዓመት ጽኑ እስራት የሚደነግግ ሕግና እንደዚሁም ከውጊያ ወደ ኋላ የሚያፈገፍጉን በ10 ዓመት ጽኑ እስራት እስከ ገንዘባቸው እና እስከ ንብረታቸው መወረስ ድረስ የሚደርስ አዲስ ሕግን አጽድቃለች። ከዛ በመቀጠልም ከሩሲያ ወደ አውሮፓ ጋዝ የሚተላለፍበት ኖር ስትሪም 1 እና 2 በመባል የሚታወቀው የጋዝ ቧንቧዎች ላይ ሶስት የሚያፈሱ ቦታዎች ማግኘቱን የዲሜትሪክ የኢንጂነር ባለስልጣን አስታውቋል። ሙሉ ዝርዝሩን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን እንድትቆዩ በትህትና እየጠየቅን ወደ ቀዳሚው መረጃ፣ የአማራ ሕዝብ ማን መስዋዕትነት እየከፈለለት እንዳለ ሊያውቀው ግድ ነው። ጀግናው የምስራቅ አማራ ፋኖ አሸናፊ አለሙ ከስድስት ጓደኞቹ ጋር በዛሬው ዕለት መስዋዕት ሆነዋል። ስለ አማራ ነጻነት ታስሯል፣ ተገድሏል። እስከ አማራ ነጻነት ታስሯል፣ ተገፍቷል። በክብሩ ለአማራ ነጻነት በጀግንነት ጠላትን ደምሷል። የበላጎን ከባድ ምሽግ ሰባብሮ እና አሸናፊ አለሙ ከስድስት ወንድሞቹ ጋር ለኢትዮጵያ ሉዓላዊና ለአማራ ሕዝብ ክብር ሲል በበላጎ መሬት ላይ በጀግንነት ተሰውቷል። በእርግጥም አረፈ እንጂ አልሞተም። ምንም ነገር ሳይፈይድ እንደ ውሻ ኖሮ እንደ ውሻ የሚሞት ስንቱ ነው። አንዳንድ እንደ አንበሳ ኖሮ እንደ አንበሳ እየተዋጋ መሞት ማለት ትልቅ ክብር ነው። ፋኖ አሸናፊ የምስራቅ አማራ የስልጠና ኃላፊ ነበሩ። ምስራቅ አማራ ፋኖ በዛሬው ዕለት ትልቅ ፋኖ አጥታለች። የአማራ የሁሉም ሕዝብ ትልቅ አዘን ውስጥ ገብቷል። በዛሬው ዕለት አማራ ትልቅ ተዋጊና ትልቅ ሰውን አጥቷል። ስለ ጀግናው የምስራቅ አማራ ፋኖ አሸናፊ አለሙ መስዋዕትነት ከአማራ ወጣቶች ነፃ ማህበር በወልዲያ የተሰጠ መግለጫም አለ። መስከረም 17 ቀን 2015 ዓ.ም የምስራቅ አማራ ፋኖ የየጁ ቅርንጫፍ እና ሌሎች የፋኖ አባላት ከዚህ ቀደም የዲኩማ የከተማ እና የዞን አመራር የበሬ ወለደ በሰጧቸው ስም ላይ ሳይሆን ግንባር ከህዝባችን ፊት እኛ ወድቀን ወድቀን ብለው በመውደቅ ላይ ይገኛሉ። እነዚህ በበላጎ ግንባር የተሰማሩት ፋኖ ሶስት መስዋዕትነት በማድረግ የጠላት ጦር ለቁጥር በሚታክት መሰልና ቁስለኛ በማድረግ የበላጎ ምሽግን በመቆራረጥ ችለዋል። ለዚህ ድል መገኘት ደግሞ ትልቅ ተጋድሎ ካደረጉ እና ከተሰው ፋኖች ውስጥ የከተማ አስተዳደር ተጠያቂ እና በዞኑ አብዝተውበትም የነበረው ፋኖ አሸናፊ ይገኝበታል። የአማራ ሕዝብ እንደ አሸናፊ የፈጠራ ስም በመፍጠር ለታሰሩ እና ለሚንገላቱ እንዲገላቱ እንዲደናሰር ከዚህም ባንዳና የአማራ ጠላት ከሆኑት አመራሮች ወሬ ራሱን በማራቅ እና እውነተኛ አጀንዳዎችን በማደራጀት መደበኛ ያመጡበትን የህልውና አደጋ አሸናፊ ለመወጣት እንዳኛ ምሬ ወዳጆ የሚመራ የምስራቅ አማራ ፋኖ ተቀላቅያለሁ ሲል በዚህ ጦርነት ያልዘመተ ፋኖ እውነተኛ ፋኖ አይደለም ሲል አብዱ ሐሰን ወይም በቅጥል ስሙ ሸዋሽንገር ይባል የነበረው የቀድሞው የአማራ ልዩ ኃይል የነበረው ገልጿል። በጦርነት ውስጥ እያለን ልጄ ሞተብኝ፣ በወሩ አባቴ ሞተ። በዛ ሰዓትም ፈቃድ መጠየቅ ከባድ ነበር። በዚህ ሰበብ እና ኦነግ ሸኔ የኔን ስም ቀድሞ በማጠልሸቱ ምክንያት ከአማራ ልዩ ኃይል ልወጣ ችያለሁ ሲልም ያም ሆኖ በኬሚሴ ዙሪያ ሸኔን ስዋጋ ከርሜያለሁ ብሏል። አሁን ደግሞ የምስራቅ አማራ ፋኖን ተቀላቅያለሁ። በነ ምሬ ወዳጆ መሪነት ህዝብ ህወሓትን ለመዋጋት ተገኝቻለሁ ብሏል። ፋኖ አንድ ነው። ጎጃም፣ ጎንደር፣ ሸዋ፣ ወሎ እያሉን መከፋፈል የለብንም። የጦርነት ሜዳ አሁን አለ። ፋኖ በዚህ ሜዳ ማሸነፍ አለበት። በዚህ ጦርነት ራሱን ያልተሸነፈ ፋኖ እውነተኛ ፋኖ ነው። ከሰይጣን ጋር ድርድር ማድረግ አይቻልም። የቀድሞ የአማራ ልዩ ኃይል ሳጅን ሁሴን አብዱ ወይም ሸዋሽንገር ነው። መረጃው የአሻራ ሚዲያ ነው። ወደ ቀጣይ መረጃ ስናመራ ከራያ ግንባር አዲስ የደረሱን መረጃዎች አሉ። ከጎብዬ በቅርብ ርቀት የሚገኘው ቆላ በላጎ እና ደጋ በላጎ ከጥምር ጦሩ ቁጥጥር ስር ገብተዋል። ጎብዬ የነበረው የህወሓት ኃይል ወጥቶ ወደ ሮቢት አቅጣጫ ተበትኗል። ጎብዬ ጥምር ጦሩን ለመቀበል ሽር ጉድ እያለች በሯን ከፍታ እየጠበቀች ነው። ከ3 ቀናት በፊት በጥምር ጦሩ የተያዙት ቀይ አፈር እና ተኩለሽ መልሶ ትናንትና ሌሊት የህወሓት ኃይል ውጊያ ቢከፍትም አልተሳካም። በጥምር ጦሩ እየተከበበ ነው። የህወሓት ኃይል ጥምር ጦሩን ወደ አራዶም እንዳይሄድ መከላከል ላይ ብቻ አተኩሯል። ይህ የሆነበት ምክንያቱ ደግሞ የጎብዬ ያለውን ቆርጦ እንዳይገባም ነው። ወደ ቀጣይ መረጃ ስናመራ የምናገኘው ወደ ቱርክ እናመራለን። የቱርክ ፕሬዝዳንት ረጂብ ጠይብ ኤርዶጋን ባባ ኤርዶጋን ከግሪክ በቱርክ ላይ የጠብ አጫሪነት እያሳየች ነው ሲሉ ደሴቶቹን የጦር መሳሪያ ማከማቻ ማድረጓ የተደበቀ ወረራ መሆኑን ግሪክ ልታስጠነቅቅ እንደፈለገችም አያይዞ ገልጿል። የቱርክ ፕሬዝዳንት ረጂብ ጠይብ ኤርዶጋን ባባ ኤርዶጋን አክሴት ከአሜሪካ እና ከአውሮፓ የምታገኘውን የመሳሪያ ድጋፍ ተችተው ይህ ግሪክ እያደረገች ያለችውም ትክክል አይደለም ሲሉ አስቀምጠዋል። በንግግራቸው ላይ አክለውም በምዕራባውያን ትሬክስ ክልል በግሪክ ሰሜናዊ ምስራቅ እና በደሴቶቹ ላይ የጦር መሳሪያዎችን ማከማቸቷ ለቱርክ ምንም ማለት አይደለም፣ ምክንያቱም ቱርክ አቅሟን የምታውቅ እና ኃይሏን እጅግ የላቀ ነው ሲሉ ፕሬዝዳንት ረጂብ ጠይብ ኤርዶጋን አስጠንቅቀዋል። ከዛ በመቀጠልም ወደ ሩሲያ ስናመራ ሩሲያ አዲስ ያወጣችውን ሕግ እናገኛለን። የሩሲያ ከባድ ውሳኔ። ሩሲያ ፕሬዝዳንት ቭላዲሚር ፑቲን ወታደራዊ ልምምድ የማይሳተፉ ዜጎችን በ10 ዓመት ጽኑ እስራትና የሚቀጣ ከሕግ አንቀጽ አውጥተዋል። እንዲሁም በፈቃደኝነት ለጠላት ምርኮ እጃቸውን የሰጡ በ10 ዓመት ጽኑ እስራት እና ንብረታቸውን እስከ መውረስ የደረሰ ውሳኔንም አጽድቀዋል። በተጨማሪም ፕሬዝዳንት ቭላዲሚር ፑቲን ግንባር ሸሽቶ ወደ ኋላ ያፈገፈገ 15 ዓመት ጽኑ እስራት እንደሚጠብቀውም አክለው ገልጸዋል። በስተመጨረሻም ፕሬዝዳንት በሩሲያ ወታደራዊ ተቋም ውስጥ ሰልጥኖ ከጦር ግንባር ለሚታገል የማንኛውም ዓለም ዜጋ የሩሲያ ዜግነት እንደሚያገኝም አክለው አያይዘው ገልጸዋል። ይህ በእንዲህ እንዳለ ወደ መጨረሻው መረጃ ስናመራ የምናገኘው ሩሲያ ወደ አውሮፓ የሚያስተላልፈውን የጋዝ ስትሮም 1ና 2 በመባል የሚታወቀውን የጋዝ ቧንቧዎች ላይ 3 የሚያፈሱ ቦታዎች ማግኘታቸውን የዴንማርክ ኢንጂነር ባለስልጣን አስታወቁ። በዚህ መሰረትም ሁለቱ ከፍተኛ ወደ ጀርመን ጋዝ የሚያስተላልፉ ኖርድ ስትሪም 1 የተባለው ቧንቧ ላይ ሲሆን አንዱ ደግሞ ቁጥር 2 ላይ ነው ተብሏል። እነዚህ አይነት ክፍተት ፍጹም ያልተለመደ ነው ያሉት የዴንማርክ የኢንጂነር ባለስልጣኑ በገጠመን ላይ ሆን ተብሎ የተደረገ ነው የሚልም ጥርጣሬ እንዳላቸው አያይዘው ገልጸዋል። ሁለቱ የቧንቧ መስመሮች በስራ ላይ ስላልነበሩ ክስተቱ በአውሮፓ የጋዝ አቅርቦት ላይ የሚቀይረው ነገር ምንም የለም ብለዋል። የኖርድ ስትሪም 2 ቧንቧ የመስመር ላይ ያለው ግንባታ ሲጠናቀቅ ሩሲያ በዩክሬን ላይ በከፈተችው ወረራ ምክንያት ወደ ስራ አልገቡም ነበር። ሩሲያ ለጥገና ስራ በሚውል የኖርድ ስትሪም 1 ቧንቧ ከዘጋች ሳምንታትም ተቆጥረዋል ሲሉ አያይዘው አክለዋል። ውድ የቻናላችን ተከታታዮች፣ በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ ወበረካቱሁ።